ሰው እግዚአብሔርን ርቆኛል ብሎ ቢያስብ፣ ሰው እግዚአብሔርን የለም አጠገቤ ብሎ እንዳይገምት እንኳን ሊያስችለው የሚችሉ ነገሮች ቢኖሩ ክርስቲያኖች ፍጥረታት ናቸው።
ሕሙማነ ሥጋ ሆነው ሕሙማነ ነፍስ ሆነው የሚመጡት እንዳሉ ሁሉ ደግሞ በስማ በለው የመጡ ሰዎች አሉ ከኛ መካከል ምኑንም ከምኑ ሳያውቁት ዛሬ ገና ለመጀመሪያ ጊዜ ቤተክርስቲያን የገባ ሰው አለ። አኳኋኑን አካሄዱን ምንም ነገር ሳያውቅ እየተደናበረ መሄዱን አይተን ምን ትደናበራለህ? የመጀመሪያ ነው ቤተክርስቲያን ብለን እኛው ራሳችን ያባረርነው ስንት ሰው አለ። እኔ ሞከርኩኝ። በቃ ያልገባሁት ጸበል የለም፣ ያልሄድኩበት ገዳም የለም፣ ያልሰማሁት ሰባኪ የለም፣ ያላዳመጥኩት ሊቀ ጳጳስ የለም። ልቤ ግን ያው ደንዳና ነው ይላል። ሰው የሚበላውን ያልበሉ፣ ሰው የሚጠጣውን ያልጠጡ፣ ሰው የሚተኛበት ላይ ያልተኙ፣ ሰው የሚራመድበት ጎዳና ላይ ያልተራመዱ፣ ሰው የኖረውን ኑሮ ያልኖሩ ናቸው። መከራ የሚመጣው ኃጢአተኛ ስለሆንን ብቻ ሳይሆን እንድንጸድቅም ጭምር ነው። ያለ ጽድቅ የሚገኝ፣ ያለ መከራ የሚገኝ ምንም አይነት ጽድቅ የለም ክርስቲያኖች።
ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? አሜን። በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላክ ቢወድ ቢፈቅድ ለዛሬ የምንማርበት የትምህርታችን ርዕስ የሚሆነው ዘርና ፍሬ ነው። እስቲ ዘርና ፍሬ በሉ፣ ድገሙት፣ አሁንም ድገሙት በሚል ርዕስ እንማራለን። ለዚህ መነሻ ርዕስ አድርገን ለተጠቀምነው የመጽሐፍ ቅዱስ ሐሳብ ደግሞ የምንወስደው የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 13 ላይ ባለው ክፍለ ምንባብ ይሆናል። አምላካችን በድጋሚ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እንደምታውቁት አሁን ያለንበት ወቅት ዘመነ ክረምት ይባላል። ክረምት ሁለት ትርጉም አለው። አንደኛው ክረምት ሲባል ዘመንን፣ ልኬትን የሚያሳይ ሲሆን፣ ሁለተኛው ክረምት የሚባለው ደግሞ ዝናብ የሚዘንብበት፣ ምድር የምትጠግብበት፣ እጽዋት የሚያፈሩበት፣ አዝርዕት ተዘርተው ደግሞ ፍሬያቸውን የሚሰጡበት ወቅት ዘመነ ክረምት እየተባለ ይታወቃል። ዘመነ ክረምት በቤተ ክርስቲያናችን አስተምህሮ ከሰኔ 26 እስከ መስከረም 26 ድረስ የሚቆይ ወቅት ነው። ብዙ ሰው ያው ባለማወቅ ክረምት ገባ ብሎ የሚናገረው ግንቦት መጨረሻ ላይ ትንሽ ዝናብ ሲመለከት ሰኔ ሲጀምር አሁን ክረምት ገባ ይላል። መስከረምም ደግሞ ከገባ በኋላ የመስከረምን ሰማይ ሲመለከት አሁን ደግሞ ክረምት ወጥቷል ብሎ ይናገራል። ግን ቤተ ክርስቲያናችን ክረምት ገባ የምትለው ሰኔ 26 ቀን ነው። ክረምት ወጣ ብላ ደግሞ የምትናገረው መስከረም 26 ነው። ለዛ ነው መስከረም 26 በሚጀመረው በእመቤታችን በቅድስት ንጽሕት ድንግል ማርያም የስደት በዓል መታሰቢያ ጾም ወይም የጽጌ ጾም ላይ የቁመቱ ሲጀምር ኀለፈ ክረምተ ቆመ በረከተ ብሎ ነው የሚጀምረው። ክረምት ምን አደረገ? አለፈ፣ ተሻረ ብሎ ነው የሚጀምረው። ስለዚህ የክረምት መሻርን ቤተክርስቲያን የምታውጀው መስከረም 26 ቀን ላይ ነው። ይሄ ክረምት ደግሞ በውስጥ ታዋቂነት ለሶስት ይከፈላል። ለስንት? ለሶስት ይከፈላል። የመጀመሪያው ወቅት በዓተ ክረምት ይባላል። ክረምት የሚገባበት ነው። ሁለተኛው ማእከለ ክረምት ይባላል። ሶስተኛው ጸአተ ክረምት ነው፣ ክረምት የሚወጣበት ነው። ዛሬ የተሰበሰብንባት ቀን ከበዓተ ክረምት ወደ ማእከለ ክረምት የምንሻገርባት ቀን ላይ ነን ያለው። ክረምት ገባ የሚባልበት የመጀመሪያው ክፍል ከሰኔ 26 እስከ ሐምሌ 19 ነው። ልክ ዛሬ ሐምሌ 19 ላይ ቅዱስ ያሬድ በደረሰው በድጓው ድርሰቱ ላይ ከዚህ ዘመንና ከዚህ ወቅት በኋላ ያለው ማእከለ ክረምት እየተባለ ነው የሚጠራው። በዚህ ወቅት ላይ ታዲያ ቅድስት ቤተ ክርስቲያናችን ተፈጥሮን ምክንያት አድርጋ ለሰዎች ቅርብ በሆኑ ነገሮች ትምህርቶችን ትሰጣለች። ሰው እግዚአብሔርን ርቆኛል ብሎ ቢያስብ፣ ሰው እግዚአብሔርን የለም አጠገቤ ብሎ እንዳይገምት እንኳን ሊያስችለው የሚችሉ ነገሮች ቢኖሩ ክርስቲያኖች ፍጥረታት ናቸው። በላይ በሰማይ እንዲሁም በምድር የምንመለከታቸው ማናቸውም ፍጥረታት የተፈጠሩት ለአንክሮ እና ለተዘክሮ ብቻ አይደለም። እግዚአብሔር ሰው የፈጠራቸው ፍጥረታት መሆኑን በማየት እሱ አምላክ መሆኑን እንድናውቅ፣ በተጨማሪም ደግሞ እነዚህን ግሩም እና ድንቅ የሆኑ ፍጥረታትን በማዘጋጀቱ ደግሞ እንድናመሰግን ብቻ ተብሎ የተዘጋጁ አይደሉም።
ፍጥረታት ላወቀበትና ቅንነት ልቡና ላለው ሰው ክርስቲያኖች እግዚአብሔርን መርምሮ የሚያውቅባቸው መሳሪያዎቹም ጭምር ናቸው። በኦሪት ውስጥ ሰፊውን ታሪክ ወስዶ የምናገኘው የአባታችን የአብርሃም ታሪክ እንደምታስታውሱት የሚጀምረው አብርሃም ካራን ውስጥ ከነበረው ሕይወት ነው። አብርሃም በቀደመ ስሙ አብርሃም ጣዖት አምላኪ የነበረ፣ ጣዖት ከማምለክም ባሻገር ደግሞ ጣዖታትን ይሸጥ የነበረ ደገኛ የሆነ ሰው ነበር። አብርሃም ከነበረበት ከካራን ወጥቶ ወደ ከነአን እግዚአብሔር አምላክ ሂድ ሲለው ግን ድምፁን ከመስማቱ በፊት ድምፁን ለመስማት በጣም ረጅም ጉዞ ወስዶ ነበር። የያዛቸውንና ሊሸጣቸው ያመጣቸውን ጣዖታት በጣለበት ጊዜ አልነበረም እግዚአብሔርን ያገኘው። እየሰማችሁ ነው? አዎ፣ ሰው እግዚአብሔርን የሚያገኘው መጀመሪያ ክፉ የሚሰራቸውን ነገሮችና እግዚአብሔርን ወደሱ ሊያቀርበው የማይችሉ ነገሮችን ስለተወ ብቻ አይደለም። አንዳንዶቻችን ለዛ ነው ክፋትን በማድረጋችን ክፋትን በመስራታችን ልክ ደግ ማድረግ መጀመር አለብን ብለን ክፋትን ስናቆም ወዲያውኑ እግዚአብሔር አለው እንዲለን የምንፈልግ ልንኖር እንችላለን። አብርሃም የሚገርማችሁ የያዘውን ጣዖት ከጣለው በኋላ እግዚአብሔር ካለበት ቦታ እንዲወጣ ነው የነገረው እንጂ ሌላ ምንም ያለው ነገር አልነበረም። እግዚአብሔርን ፍለጋ ግን ሲሄድ የሚገርማችሁ ብዙ ነገሮችን ፈትሿል። አንዴ እሳትን አምላክ ነው ብሎ ሲያመልክ ነበረ። አንዴ ውሃውን፣ አንዴ ተራራውን፣ አንዴ ነፋሱን፣ አንዴ ጨረቃውን ከአቅሙ በላይ ሆኖ መጨረሻ ላይ ከላዩ ላይ የምትመለከቱትን ወይም ከሰማይ ላይ ሆና ለሁሉም ብርሃን የምትሰጠውን ፀሐይን ተመለከተና አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተናገረኝ ብሎ ተናገረ። ሰው አያችሁት ክርስቲያኖች፣ ሊያስብበት የሚችልበትና ከዛ በላይ ማሰብ የማይችልበት የሆነ ደረጃ አለው ማለት ነው። ከልክ በላይ እንዴት መጨነቅ እንደሌለብን ከአብርሃም መማር ትችላላችሁ። አብርሃም ይፈልገው የነበረውን እግዚአብሔር እሱ በሰጠው በጭንቅላቱ መሰረት ሊመረምረው ሊፈልገው ሞክሮ ነበረ። እስከ ተወሰነ ድረስ ርቀት ሄዶ ነበረ። ከዛ ርቀት በላይ ግን ጭንቅላቱ ሳይሆን እምነቱ ስለሆነ ማሻገር የነበረበት መጨረሻ ላይ የፀሐይ አምላክ ተናገረኝ አለ። የዚህን ጊዜ ነው እግዚአብሔር ድምፁን ያሰማው። አያችሁት? እግዚአብሔር ድምፁን ያሰማው የጣለውን ጥሎ ስለወጣ ብቻ ሳይሆን ፍጥረታትን ፈልጎ ስላገኘ ነው። ቅዱስ ጳውሎስ ይህንን ነው መሰረት አድርጎ የሮሜ መልእክቱ ምዕራፍ 12 ላይ እንዲህ ይላል። እስቲ እግዚአብሔር በሉ ለፍጥረቱ በፍጥረቱ የተገለጠ ነው። አዎ፣ እግዚአብሔር ፍጥረቱ ለሆንን ለኛ መጀመሪያ የሚገለጠው በፍጥረቱ ነው። ዙሪያችን ላይ ባሉ ነገሮች እግዚአብሔር እኛነታችንን እንድናውቅ ያደርገናል። ከእኛነታችን አልፎ ደግሞ እሱንም ለማወቅ መንገድ መክፈት ይችላል እግዚአብሔር። ቅዱስ ጳውሎስ ይህንን ነው እግዚአብሔር ለፍጥረቱ በፍጥረቱ ይገለጣል ብሎ የተናገረው። ታዲያ ክርስትና እምነት ውስጥ ያለን ሁላችንም በዚህ በዘመነ ክረምት ላይ ቤተ ክርስቲያን አብዛኛውን ትምህርቷን የሚያያዘው በምድር ላይ በምንመለከታቸው ወቅቱን ጠብቀው በሚደረጉ ክዋኔዎች ውስጥ ክርስቲያኖች ሊወስዱት የሚያስፈልጋቸውን ቁም ነገር ትናገራለች። አሁን ያለንበት ወቅት በሀገራችን ታዲያ እንደምታውቁት ዘር የተዘራበት፣ የተዘራውን ዘር ደግሞ የሰማይ ውሃ እየጠጣ ገበሬው አምኖ ይበቅልልኛል ብሎ የሚጠብቅበት ወቅት ነው። ስለዚህ ይሄ ወቅት ላይ ቤተ ክርስቲያናችን የዘር ዘሪውን ምሳሌ ከመጽሐፍ ቅዱስ ውስጥ ወስዳ ታስተምራለች። ለምን? በእኛ ክረምት ምን ስለሚዘራ ነው? ዘር ስለሚዘራ። ላያችሁት፣ ለፍጥረቱ በፍጥረቱ ተገለጠ ማለት ዙሪያችን ላይ ባሉ ነገሮች እኛ በምናከናውናቸው ሰዎች እንድንማር፣ እኛ የምናደርጋቸው ሰዎች ቀርበን እንድንረዳው እግዚአብሔር በዚህ አይነት መንገድ ሕዝቡን ትላንትና ያስተምር ነበረ፣ ዛሬም ያስተምራል። ይሄ አይነት ያስተምሮ መንገድ በመሰረቱ ለዘሩ ብቻ የሚጠቀስ አይደለም። ክርስቲያኖች፣ ክርስቶስ በሚያስተምራቸው በማንኛውም አይነት ትምህርቱ ላይ ትምህርቱን የሚለካው ትምህርቱን ሲያስተምርም ጭምር አድማጩን ሳቢ ለማድረግ የሚሞክረውና ልባቸውን፣ ቀልባቸውን፣ ሐሳባቸውን ገዝተው እንዲያዳምጡት የሚያደርጋቸው ብዙ ነገሮችን በመራቀቅ አይደለም። በጣም ሊገባቸው የማይችሉ ብዙ ምስጢራትንም በመናገር አይደለም። ክርስቶስ ሲያስተምር ዋነኛ ዓላማው የነበረው የሚሰሙት ሰዎች መረዳት የሚችሉትን መናገር ላይ ነበር። ስብከት፣ ትምህርት ክርስቲያኖች የሰው እውቀት የሚለካበት ሳይሆን የሚያደምጠውን ሰው እግዚአብሔር ምን ያክል ለሕይወቱ ቅርብ እንደሆነ ማሳያ መንገድ ነው። ስለዚህ ክርስቶስ ሲያስተምር እሱ የሚያስተምራቸውን ሰዎች ግንዛቤ ውስጥ እያስገባ ነበር የሚያስተምረው። ለሴቶች በእርሻ ያስተምራቸዋል፣ ምክንያቱም ቅርብ የሆነው የጓዳ ሕይወታቸው ስለሆነ። ለገበሬው በዘር ያስተምረዋል፣ ምክንያቱም ቅርብ የሆነው ለእሱ ለግብርና ሕይወቱ ዘር ስለሆነ ነው። አስባችሁት ከሆነ ክርስቲያኖች፣ እግዚአብሔር እኛ እንድንማረው የሚፈልገውን ትምህርት ጉባኤ ሳይዘረጋ በዙሪያችን በጣም በብዙ ነገሮች ያስተምረናል።
ምናልባት ለሴቶች አሁን ላይ በእርሾ ላያስተምር ይችላል። ዙሪያችን ላይ ባለ ልንጠቀመው በምንችለው ነገር ግን እግዚአብሔር ያስተምራል። ለወንዶች ምናልባት እዚህ ውስጥ ያለነው በሙሉ ገበሬ ላንሆን እንችላለን። ግዴታ በዘር ማስተማር አይጠበቅበትም እግዚአብሔር። እኛ ዙሪያችን ላይ ባሉ ዓይናችንን ልባችንን ከከፈተ መልሰን እሱን ልናገኝ በምንችለው መልኩ እግዚአብሔር ሊያዘጋጅ ይችላል። እግዚአብሔር ለሁላችን ልቡናችንን ይክፈትልን። ቅዳሴያችን ላይ በጣም በተደጋጋሚ ሰምታችሁ ከሆነ በተለይ በቅዳሴ ጊዜ መግቢያ ላይ ዲያቆኑ ጮክ ብሎ በአዋጅ ይናገራል። ልቡናችሁን ወደ ሰማይ ከፍ አድርጉ ብሎ ይናገራል። እየሰማችሁ ነው? እስቲ ልቡናችሁን በሉ ወደ ሰማይ ከፍ አድርጉ። አዎ፣ ልቡናችሁን ወደ ሰማይ ከፍ አድርጉ ማለት የምትመለከቷቸውን ነገሮች በሙሉ ከፍ ብላችሁ ለማየት ሞክሩ። እስቲ እንደ ተርታው ዓይን ሰው እንደሚያየው ክርስቲያኖች እንዲያዩ አይመከርም። ለምሳሌ አንድ አውሮፕላን ከመሬት ላይ ከነበረበት ወደ ላይ አኮብኩቦ ከተነሳ በኋላ ድሮ ታች መሬት ላይ በጣም ግዙፍ የሆኑት ነገሮች አሁን በአየር መንገድ ላይ ሲሄድ ምን ሆነው ነው የሚታዩት? መልሱ እንጂ። ትናንሽ ሆኖ ነው አይደለም? እውነት ነገሮቹ በጣም ትናንሽ ሆኖ ነው ወይስ እሱ ከፍ ስላለ ነው? አዎ፣ ከፍ ስላላልን ነው በጣም ብዙ ነገሮች አሁን የሚገዝፉብን። ታውቃላችሁ፣ በክርስትና ሕይወታችን በእምነታችን በጣም ከፍ ለማለት ስላልሞከርን በጣም ትናንሽ ነገሮች ሰላም ይነሱናል። በጣም ጥቃቅን ነገሮች ሕይወታችንን ይበጠብጡናል። ከፍ ብንል ኖሮ ግን ከፍ ብለን ወደ ሕይወት መንገድ ወደ ክርስቶስ ራሳችንን ልቡናችንን ቀና ብናደርግ ግን ግዙፍ የሆኑት ነገሮች ራሱ ቀላል ይሆኑብን ነበር። ለዛ ነው ክርስቶስ ዙሪያው ላይ ያሉትን ሰዎች በሙሉ በምሳሌ ያስተምራቸው፣ ቀጥታ ይናገራቸው። ዓላማው ዙሪያቸው ላይ እንዳሉ ሰዎች ማሰብ እንዳይችሉና እንደ ማንኛውም ክርስቲያን ቀና ያለ አስተሳሰብ እንዲኖራቸው። ስለዚህ ክርስቶስ የማቴዎስ ወንጌል ምዕራፍ 13 ላይ ወደ ተራራ ወጣ ይላል። ወደ ተራራ ወጣ በሉ። አዎ፣ ክርስቶስ በጣም ብዙ ቦታዎች ላይ ብዙ ትምህርት ይሰጥ ነበር። አንዳንድ ጊዜ በቤት ውስጥ የሚሰጠው ትምህርት ነበር። ለምሳሌ ወዳጆቹ ለሆኑት፣ አብረውት ለሚኖሩት፣ ዙሪያው በዋለበት እየዋሉ ባደረበት ለሚያድሩት ለሐዋርያት ከሕዝቡ ጋር ሰብስቦ የሚያስተምርበት ጊዜ አለ። አንዳንድ ጊዜ ደግሞ ከማናቸውም ለይቶ ቤት ውስጥ የሚያስተምራቸው ጊዜ ነበር። ለምሳሌ ስለ አንቀጸ ብፁዓን፣ ስለ መልካም ስራ ክርስቶስ ሲያስተምር ሐዋርያትን ከሕዝቡ ጋር ቀላቅሎ ነው ያስተማረው። ስለ ቅዱስ ቁርባን ትምህርት ሲሰጣቸው ግን ሕዝቡን በሙሉ ካሰናበተ በኋላ በምስጢር ወዳጆቹን ብቻ ነው የሰበሰበው። አልዓዛርን፣ ማርታን፣ ማርያምን ክርስቶስ ስለሞተ ወንድማቸው ሊጎበኛቸው ሲሄድ ከዛ በፊትም ሲመላለስ ቤታቸው ነው ቁጭ ብሎ ያስተምራቸው የነበረው። ቤት ውስጥ እንደሚያስተምረው ሁሉ ደግሞ ክርስቶስ ውጭ ያስተምራል። ቅዱስ አምብሮስ የሚባል የቤተክርስቲያን ሊቅ ምን ብሎ ያስተምራል መሰላችሁ? የክርስቶስ በቤት ውስጥ ማስተማርና በውጭ ማስተማር የቦታ ለውጦችን ለማሳየት ብቻ ሳይሆን ምን ያክል የቀረቡት ሰዎች የቱ ጋር እንዳሉ መመርመር እንዲችሉ ነው ይላል። እየሰማችሁ ነው? አዎ፣ ለክርስቲያኖች ከምንም በላይ በጣም የሚያስጨንቀን ለእግዚአብሔር ያለን ቅርበት ነው አይደል? ነው አይደለም? እግዚአብሔር ቢቀርባችሁ ደስ አይላችሁም? ክርስቲያኖች አይለን? እግዚአብሔር ምን ያክል እንደቀረበን ብናውቅ ደስ አይለን? አዎ። ስለዚህ እግዚአብሔር ምን ያክል እንደቀረበን የምናውቀው በቤቱ ውስጥ ሆኖ ከተማሩት ሰዎች አብረን መደመር ስንችል ነው። ለዛ ነው ቤተ ክርስቲያን ውስጥ ጉባኤ የሚዘረጋው። ክርስቲያኖች ቤተ ክርስቲያን ቤታችን ስለሆነች ቤተ ክርስቲያን ውስጥ መሰብሰባችን ልክ ክርስቶስ በዝግ በር ውስጥ ምስጢሩን ለሚያካፍላቸው ለወዳጆቹ እንደሚያደርገው ለእኛም ይኸው ምስጢር እያካፈለ ነው። ምስጢሩን ለመስማት ዝግጁ ላልሆኑት በተለያየ ምክንያት ለሚከተሉት ሰዎች ግን ክርስቶስ የሚያስተምራቸው ሜዳ ላይ ወይም ተራራ ላይ ወጥቶ ነው። ስለዚህ ተራራ ላይ ወጣ፣ ማስተማር ጀመረ። በዛ ተራራው ላይ ወጥቶ በሚያስተምርበት ጊዜ ላይ አብረው ትምህርቱን ለመማር ይመላለሱ የነበሩት ሰዎች ሁሉም አንድ አይነት አልነበሩ። ክርስቶስን ከተራራው ስብከት የማቴዎስ ወንጌል ምዕራፍ 6 ትርጓሜያችን ላይ በምን አይነት ምክንያት እንደሚከተሉት መጽሐፍ ቅዱሳችን ያስረዳል። እየሰማችሁ ነው ክርስቲያኖች? በምን አይነት መንገድ እንደሚከተሉት ያስረዳል። ክርስቶስን በጊዜው የነበሩት ሰዎች በሙሉ ይከተሉት የነበሩት በአምስት ምክንያት ነው። በስንት? በስንት? በአምስት ምክንያት ክርስቶስን ይከተሉታል። ስሙ በደንብ። አንዳንዶች ክርስቶስን በጊዜው ይከተሉት የነበረው ቃሉን ለመስማት ነው። የሚናገረው ቃል የክርስቶስ የነፍሳቸውን ቁስል ስለሚፈውስ፣ አለማወቃቸውን አሻግሮ ጨለማውን አጥፍቶ ብርሃን እውቀትን ስለሚሰጣቸው ቃሉን ብለው የሚመጡ ሰዎች ነበሩ። ልክ አሁን ከኛ መካከል ዛሬ ቤተክርስቲያን ለምን መጣ ተብሎ ቢጠየቅ አንድ ሰው ቃለ እግዚአብሔር ልሰማ ነው ሊል ይችላል።
ቃለ እግዚአብሔሩን ፈልጎ የሚከተለው ሰው ነበር። አንዳንዶች ደግሞ ክርስቶስን በጊዜው ይከተሉት የነበሩት፣ በጉባኤው ላይ ይሳተፉ የነበሩት መልኩንና ደምግባቱን ለማየት ፈልገው ነው። አሁን ልክ ከኛ መካከል ግርግርታው፣ ጫጫታው፣ ወከባው፣ የበዓሉ ድባቡ ስቦት የሚመጣ ሰው አለ። እየሰማችሁ? ሌላ ምንም እኮ ቃለ እግዚአብሔር ለመስማት አይደለም፣ በሌላ ምክንያት አይደለም። የመጣበት ብቸኛ ምክንያት ግን የበዓሉ ነገር በጣም ስቦትና ማርኮት የቤተ ክርስቲያን ውበቷ ጠርቶት የሚመጣ ሰው አለ። ልክ ክርስቶስን ውበቱን ብለው ለማየት እንደሚመጡት እንዳሉት ሁሉ። ሶስተኞቹ ደግሞ ክርስቶስን ይከተሉት ቃሉን ይሰሙት የነበሩት በተራራው ዙሪያ የነበሩት ደግሞ ተአምራት ፈልገው ነው። ምን ፈልገው? አዎ፣ ከኛ መካከል አሁን ቃለ እግዚአብሔርን ለመማር የቤተ ክርስቲያንን ውበት ለማየት ያልመጣ ሰው አለ። እሱና ቅዱስ ገብርኤል መድኃኔዓለም በሚያውቀው ተአምር ፈልጎ የመጣ ሰው አለ። ዛሬ እኔ እናንተ ተነጋግረን ካልፈታልኝ መጨረሻዬ ነው ብሎ የገባ ሰው አለ ከኛ ውስጥ። ዛሬ የሆነ ምልክት ካላሳየኝ በቀር አንተ በሕይወቴ ውስጥ እንዳለ በምን አውቃለሁ? ጨለማ ከቦኛል ብሎ የሚመጣ ሰው አለ። ተአምር ፈልጎ የሚመጣ አለ ቤተ ክርስቲያን ውስጥ። አራተኞቹ ደግሞ የሚመጡት ደግሞ በስማ በለው ነበር። ምን እንደሚከናወን ምንም የሚያውቁት ነገር የለም። ብቻ የሚያውቁት ሰው ሲሄድ አብረው ተከትለው የመጡ ነበሩ። ልክ አሁን ከኛ መካከል ዛሬ ቅዱስ ገብርኤል ዓመታዊ ክብረ በዓሉ መሆኑን ከጭራሹ የማያውቅ ሰው ሊኖር ይችላል። ከሆነ ሰው ጋር አብሮ የመጣ ማለት ነው። ዛሬ በዓል ነው ወይ ዛሬ ቤተክርስቲያን ነው ና ተብሎ የመጣ ሰው ሊኖር ይችላል። እየሰማችሁ ነው። አምስተኛ ደግሞ ክርስቶስን በተራራው ዙሪያ ላይ ከበው ትምህርቱን ይሰሙት የነበሩት ደግሞ ከሳሾቹ ናቸው። ምኖቹ? አዎ፣ ሁሉም ቤተክርስቲያን ውስጥ ደግሞ ከኛ መካከል የተሰበሰበው ደግሞ ዛሬ ምን ሊሉን የመጡት ደግሞ ብሎ የመጣ ሰው አለ። ደግሞ ዛሬ ምን ሊሉን ነው? ምን ሊጭኑብን ነው? ምን ሊያወሩብን ነው? ምን መዓት ሊናገሩብን ነው ብሎ የሚመጣ ሰው አለ። በጣም ክርስቲያኖች፣ እነዚህን አምስት ሰዎች የነገርኳችሁ ምክንያቱ ምን መሰላችሁ? ክርስቶስ ሲያስተምራቸው ቃሉን ሲናገራቸው ሁሉም በተለያየ ምክንያት ቢመጡ ቃሌን የማትሰሙት ሰዎች በሙሉ ውጡ ብሎ አላባረራቸው። ሁሉንም ሰብስቦ ሁሉንም አቅፎ በአንድነት ሰብስቦ ነው ያስተማራቸው። ዛሬ ከየት ያመጣነው አመል ነው ታዲያ? ቤተ ክርስቲያን ውስጥ በተለያየ ምክንያት ለሚመጣ ሰው ከክፋት ውጭ የሚያባረረው እኮ እግዚአብሔር አይደለም፣ እኛ እንደሆንን ታውቃላችሁ። ቤተ ክርስቲያን ውስጥ ብዙ ምዕመናን ጸንተው ለመቆየት በጣም እየተቸገሩ ያሉት ከኛ መካከል በጣም ብዙ የሚያባረሩ ሰዎች ስላለ ነው። ቃሉን ብለው የመጡትን ለምን ተአምር አልፈለጋችሁም እንላቸዋለን። የቅዱስ ገብርኤልን ተአምር ፈልገው የመጡትን ለምን ቃለ እግዚአብሔር አትሰሙም? ቁጭ ብላችሁ ተአምር ተአምር ለምን ትላላችሁ እንላለን። ሕሙማነ ሥጋ ሆነው ሕሙማነ ነፍስ ሆነው የሚመጡት እንዳሉ ሁሉ ደግሞ በስማ በለው የመጡ ሰዎች አሉ ከኛ መካከል ምኑንም ከምኑ ሳያውቁት ዛሬ ገና ለመጀመሪያ ጊዜ ቤተክርስቲያን የገባ ሰው አለ። አኳኋኑን አካሄዱን ምንም ነገር ሳያውቅ እየተደናበረ መሄዱን አይተን ምን ትደናበራለህ? የመጀመሪያ ነው እንደ ቤተክርስቲያን ብለን እኛው ራሳችን ያባረርነው ስንት ሰው አለ። ቤተክርስቲያን ውስጥ እኮ ክርስቲያኖች ገብተን መቅረት የከበደን ሰይጣን እያባረረን እንዳይመስላችሁ፣ እኛው እርስ በርስ እየተበራረን ስለሆነ ነው። አንድ ሰው ተቀምጦ እንዲቆይ እኮ አንፈልግም። የሚመጡትን ሁሉ አልተመቸንም ብለን ማባረር በጣም አባዜ ሆነብን። ግን እውነቱን እስቲ እንነጋገር። እኛን ያልተመቸነው ለእግዚአብሔር ወይስ እርስ በርስ የሆነው ነገር ነው? እግዚአብሔር ቤቱ ውስጥ ለገባነው ሰዎች አልተመቻችሁኝም ብሎ ያባረረው ሰው አለ? እኛ እኮ ነን ለእኛ አልተመቸንም ብለን ያባረረው። እግዚአብሔር እንኳን እኮ ጥያቄ ውስጥ አላስገባነው። ምናልባት እግዚአብሔር ሆይ ለእኔ ጎርብጦኛል ለአንተ ተመችቶ ይሆን ብለን እንኳን እኮ አልጠየቅም። ብዙዎች እኮ ቅዱሳን ለሰዎች ያልተመቹ ነበሩ እኮ ታውቃላችሁ። ሰው የሚበላውን ያልበሉ፣ ሰው የሚጠጣውን ያልጠጡ፣ ሰው የሚተኛበት ላይ ያልተኙ፣ ሰው የሚራመድበት ጎዳና ላይ ያልተራመዱ፣ ሰው የኖረውን ኑሮ ያልኖሩ ናቸው። ቅዱሳን በጥቅሉ ቅዱስ ጳውሎስ የዕብራውያን መልእክቱ ላይ እንደተናገረው የተናቁ፣ የተገፉ፣ በየተራራው በየፍሩክታው የገቡ ናቸው። ዓለም ሲንቃቸው ማን ግን ነበር የፈለጋቸው? እግዚአብሔር። አሁን እኮ ዓለም የናቃቸውን እኛ እያስገባን እግዚአብሔር ያከበራቸውን ግን እያባረርን ያለ ነው። እግዚአብሔር ለሁላችን ልብ ይስጠን። ተራራው ዙሪያ ላይ እነዚህ ሰዎች በሙሉ ክብ ሰርተው ይማሩ ነበር። እግዚአብሔር እያንዳንዱን ያስተምር ነበር። ምክንያቱም ማንም ሰው እግዚአብሔር ባወቀ ክርስቲያኖች ወደ ሲኦል እንዲገባ አይፈልግም መድኃኒዓለም። አንዳንድ ቀላል የማይባል ወጣት አለ። በራሱ በአስተሳሰቡ እየተነሳ እኔ አኳኋኔን አካሄድን ስመለከተው ምንም አላማረልኝም፣ ለሲኦል የተፈጠርኩኝ የሚመስለኝ የሚል ሰው ሰምታችሁ አታውቁም? ወይ እኔ መጨረሻዬን አውቀዋለሁ ሲኦል ነው የምገባው ብሎ የደመደመም አለ። እንዴት ክርስቲያኖች በጣም እኮ ነው የምናሳዝነው። ሲኦል የተዘጋጀው ለእኛ እንዳልሆነ ታውቃላችሁ።
ሰው እንዴት ላልተዘጋጀለት ሲኦል ይፋጠናል? የተከፈተች መንግሥተ ሰማያት እያለችለት። ቅዱስ ባስልዮስ ዘቂሳርያ ምን ይላል መሰላችሁ? ወደ ሲኦል የሚወስደው ወደ ሲኦል መግባት በጣም ጨለማ ነው። ሲኦል በጣም የምታስፈራ ናት። ሰይጣን ይህንን ጠንቅቆ ያውቀዋል አለ ቅዱስ ባስልዮስ። ስለዚህ ሲኦልን ሊያሳምራት ስለማይችል ወደ ሲኦል የሚወስደውን መንገድ ግን ውብ ማድረግ ይችላል። ሰይጣን ይህን እንደሚያደርግብን ታውቃላችሁ። ሲኦል አስቀያሚ ናት፣ እሳት ናት፣ ጨለማ ናት። ገብተን ምቾት እንደሌለባት እናውቃለን እኮ። ግን ያንን ጨለማውን የሚያሳየን ኃጢአት ሲያሰራ ያንን ገብተን የምንቃጠለውን እሳት እኮ አያሳየንም። ብልጭልጭታውን፣ ውበቱን፣ ወደ ሲኦል የሚወስደውን መንገድ አሳምሮ ነው የሚያሳየው። ስለዚህ ክርስቶስ እነዚህ በሙሉ የጠፉበት በጎቹን ሰብስቦ ማስተማር ነው የጀመረው። ማንም ክርስቶስ መካከል ተቀምጦ ማንም ቃሉን እየሰማ የተናቀ አልነበረም። እኛ እኮ ነን እርስ በርስ እየተናናቅን የተቸገርነው። እሱማ ሁሉንም ነበር የሚፈልገው፣ ሁላችንንም ነው የሚፈልገው። እኛንን እኮ ያለ ቦታችን አጽዳቂና ኮናኝ ሆነን ማባረር የጀመርነው እንጂ እሱማ ሁሉንም ነው የሚፈልገው። ይኸው የአምስት ምክንያት ያላቸውን ሰዎች እንኳን እንዴት ሰብስቦ እንዳመጣቸው ይዩት። ሰበሰባቸው። ወንጌላችን ይቀጥላል። አፉንም በምሳሌ ከፈተ ይላል። እስኪ አፉንም በሉ በሉ እንጂ በምሳሌ ከፈተ። አፉን በምን ከፈተ? አዎ ልበ አምላክ ቅዱስ ዳዊት በመዝሙሩ ሲናገር ስለ ክርስቶስ ትንቢት አፌን በምሳሌ ከፍታለሁ እያለ ይናገራል። ክርስቶስ አፉን በምሳሌ ከፈተ። አባቶቻችን እንደሚያስተምሩን ምሳሌ የሚያስፈልገው ቤተክርስቲያናችን ውስጥ ለሁለት ምክንያት ነው። አንደኛ በጣም የቀለሉና ተራ የሚመስሉን ነገሮች ከባድ እንደሆኑ ለማሳየት ምሳሌ እንወስዳለን። ለዚሁ አንድ ምሳሌ ላሳያችሁ። የዮሐንስ ወንጌል ምዕራፍ 3 ላይ የምታስታውሱ ከሆነ በሌሊት እየመጣ ይማር የነበረ የአይሁድ አለቃ መምህራቸው የነበረ ኒቆዲሞስ የሚባል ጻድቅ ነበር። በረከቱ ለሁላችን ትድረሰን። ኒቆዲሞስና ክርስቶስ ያደረጉትን ንግግር የምታስታውሱት ከሆነ ክርስቶስ ለኒቆዲሞስ እንዲህ ብሎ ነገረው። ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ ምን አይገባም ማለት ወደ እግዚአብሔር መንግሥት አይገባም ማለት አይገባም በፍጹም ማለት። ኒቆዲሞስ ይህን ሲሰማ ምን ብሎ መለሰለት? ሰው እንዴት አንዴ ከእናቱ ማህፀን ከገባ በኋላ ተመልሶ ሊገባ ይችላል አለ። ክርስቶስ ይህንን ባለው ጊዜ ላይ መልስና ማብራሪያ ከመስጠቱ አስቀድሞ መጀመሪያ ኒቆዲሞስን ነው የገሰጸው። ምን ብሎ? አንተ የአይሁድ መምህር ስትሆን ይህን አታውቅምን አለ። ስለ ምስጢረ ጥምቀት በምሳሌ ያስረዳው። ሰው ውሃ ውስጥ ገብቶ እንዲህ ይሆናል፣ ውሃው ከላይ ይፈስበታል ብሎ ስርዓቱንም አልነገረውም። ብቻ ባጭሩ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለ። ሊገባው ስላልቻለ ይሄ የነገረው ነገር ቅዱስ ኒቆዲሞስን ክርስቶስ ገሰጸው። እንዴት የአይሁድ መምህር ስትሆን ይህን አታውቅም አለ። ቀጠለና ጭራሽ እንደውም ጠንከር ያለ ንግግር ተነገረው። ነፋስ ወደ ወደደው ይነፍሳል አለ። መንፈስ ቅዱስ ሊያደርገው የሚፈልገውን ነገር በሙሉ ማድረግ ይችላል አለ። ኒቆዲሞስ የዛች ምሽት ላይ ግራ እየተጋባ ነበረ ያመሸው። አንዳንድ ምሳሌዎች ተምረናል ለሚሉት፣ አውቀናል ለሚሉት፣ ነገርን ጠንቅቀን ተረድተናል ለሚሉት ሰዎች እውነትም ጉዳዩን እንዳልተረዱት ማሳያዎች ናቸው። ክርስቶስ አሁን የምንማረውን ምሳሌ ሲያስተምር ከሳሾቹ ለሆኑት ለአይሁድና ለፈሪሳውያን በምሳሌ የሚያስተምራቸው ሁሉን ነገር አውቀናል፣ ሁሉን ነገር ጠንቅቀናል፣ አዲስ እናንተ ለምትናገረው ምን ሊኖር ይችላል ብሎ ለሚያስቡት ሰዎች ጉዳዩ እነሱ እንደሚያስቡት እንዳልሆነ እንዲያውቁ። ልክ አሁን ከኛ መካከል ቤተ ክርስቲያን የነበረበትን ረጅም ዓመት እያሰላ እማያውቅ የሌለ የሚመስለው ሰው አለ። ሁሉንም ነገር ያውቃል። በቃ ሲጠየቅ ለሁሉም ነገር መላሽ ነው። እንዲህ አይነቱን ሰው ነው እግዚአብሔር አለማወቁን እንዲያውቅ በሆነ ምክንያት ያሳየው። ሁለተኛው ደግሞ ምሳሌ የምንጠቀመው ላልገባን ላልተረዳነው ነገር ግልጽ ለማድረግ ነው። ይሄንንም እንደዚሁ በአንድ ምሳሌ እናስረዳውና እንለፍ። ብዙ ጊዜ ላይ ስለ ቅዱስ ገብርኤል አብረን ስናነሳ ከምናነሳቸው ነገሮች መካከል አንዱ ምንድነው? ቅዱስ ገብርኤል ካለው ብዙ የቤተ ክርስቲያን ተልእኮና ገቢረ ተአምራት ውስጥ ትልቁ የሚባለው የእመቤታችን ብስራት ነው። እየሰማችሁ የእመቤታችንን ብስራት የሚመስል ቅዱስ ገብርኤል አድርጎታል ብለን ተደጋጋሚ ብንናገር ድምሩ ራሱ ወደዛ የሚደርስ ምንም ነገር የለም። ምንም ነገር የለም። ገብርኤል እመቤታችንን ለማብሰር ሲላክ የተላከው ወደ አንዲት ሴት አይደለም። ሰማይን ምድርን መጋጠሚያቸው ወደ ሆነችው ወደዛች ወደ አድማስ ደንጊያ ነው የሄደው። ጽኑ የሆነች ንጽሕት የሆነች ሰማይን ማየት ለሚናፍቅ ሰው ሰማይ፣ ምድርን ለማየት ለሚናፍቅ ሰው ምድር፣ ዓለማትን ለማየት ለሚናፍቅ ሰው ዓለማት የሆነች እናት ጋር ነው የሄደው።
ወደ እሷ ወደ እመቤታችን ታዲያ ገብቶ ቅዱስ ገብርኤል ሲናገር እንደምታስታውሱት እመቤታችንን ትጸንሻለች ሲላት በምንድን ነው ትጸንሻለች ያለው? ጎሽ፣ ይሄን ነው መፍራት። እመቤታችን የጸነሰችው በምንድን ነው ክርስቲያኖች? ጥሩ። አዎ፣ በመንፈስ ቅዱስ ግብር፣ በመንፈስ ቅዱስ ስራ ላይ የጸነሰችው ግን ምኗ ሳይጠፋ? እስቲ መልሱልኝ፣ ምኗ ሳይጠፋ? እንዴት አንዲት ሴት ድንግል ሆና ልትወልድ ትችላለች ተብላችሁ ጠይቃችሁ አታውቁም? እንዴት አንዲት ሴት ድንግል ሆና ልትወልድ ትችላለች? የማይሆን ነገር ነው ሰው ብሎ ይጠይቃል። እውነት ነው። እመቤታችን ድንግል ሆና እንዴት እንደወለደች ማስረዳት አንችልም። ይሄ ከአቅማችን ከምርምርም በላይ የሆነ የእግዚአብሔር ድንቅ ኪነ ጥበብ ስራ ነው። ግን በምሳሌ ጉዳዩን እንኳን ማስረዳት ባንችል ሊቀርብ በሚችል መንገድ ማስረዳት እንችላለን። አባቶቻችን ደብረ ቢዘን በሚገኝ ገዳማቸው ላይ በጻፉት ብራና ላይ እንዲህ ብሎ ያስረዳሉ። ለምሳሌ ይላሉ፣ ሴቶች ጸጉራቸውን ከመሰራታቸው በፊት መጀመሪያ ጸጉራቸውን ምን ያደርጉታል? ጸጉራችሁን ተሰርታችሁ አታውቁም? እሺ፣ ስለዚህ ጸጉራችሁን ስትሰሩ መጀመሪያ ጸጉራችሁን እንደምታደርጉት መልሱ እንጂ። እናንተም ባትሰሩ የተሰራ ሰው አታውቁም ወንዶች። ስለዚህ ጸጉሩ ምን ይደረጋል? ይበጠራል ሳይሆን ምን ይደረጋል? ይከፈላል። ከተከፈለ በኋላ ቆዳው ምን ይደረግበታል? ቅባት ይቀባል አይደል? ቅባቱን ናላችሁ ላይ ስታፈሱት የፈሰሰው ቅባት ወደ ጭንቅላታችሁ የሚገባው እንዴት ነው? ጭንቅላታችሁን ከፍቶት ነው? ታስቡበታላችሁ እንዴ? ጭንቅላታችሁን ከፍቶ ቅባት ቢገባ ኖሮ ቅባት መቀባት የህልውና ጉዳይ ይሆን ነበር። ሰው ከተቀባ በኋላ ይሞታልና ጭንቅላቱ ተከፍቶ እንዴት ሊኖር ይችላል? ስለዚህ የተቀባችሁት ቅባት ወደ ውስጥ ለመግባት ጭንቅላታችሁን መክፈት አልተጠበቀበትም ማለት። ስለዚህ ታዲያ እመቤታችን ስለ መጽነስ ድንግልናዋ እንዴት ሊጠፋ ይችላል? ሳይጠፋ መጽነስ አትችልም። ስለዚህ ምሳሌው ጉዳዩን ትንሽ አላቀልለው? አዎ፣ ሐሳቡን ለመረዳት ቢያንስ ይረዳል ማለት ነው። ስለዚህ ክርስቶስ አፉን በምሳሌ ከፈተ ማለት ሰነፍ ለሆኑት፣ አእምሯቸው ደካማ ለሆኑት ሰዎች ደግሞ መረዳት እንዲችሉ ማስተማር ጀመረ ማለት ነው። ይህንን ምሳሌ ላይ ብዙ ጊዜ አናጠፋበትም፣ ምክንያቱም አብዛኞቻችሁ ተምራችሁታል። ክርስቶስ አፉን በምሳሌ ከከፈተ በኋላ እንዲህ ብሎ ማስተማር ጀመረ። ዘሪ ዘርን ሊዘራ ወጣ አለ። ዘሪ በሉ፣ ዘርን ሊዘራ ወጣ። በአራት መሬቶች ላይ ዘራ። የመጀመሪያው የዘራበት መሬት ምንም ያልታረሰ ያልተኮተኮተ ልሙጥ የሆነ መሬት ነው፣ አስፋልት እንደማለት ነው። በአስፋልት ላይ የዘራውን ዘር ከተዘራ በኋላ አዕዋፈ ሰማይ ወረዱና የተዘራውን ዘር እየበሉት ወይም እየለቀሙት ሄዱ። የተዘራበት መሬት የኛ ልብ ነው። ዘሩ ቃለ እግዚአብሔር ነው። አዕዋፈ ሰማይ የተባሉት አጋንንት ናቸው። አንዳንዶቻችን ተምረን ለውጥ የማናመጣው የምንማረው ትምህርት ችግር ኖሮበት ሳይሆን ልባችን አስፋልት ስለሆነብን ሊሆን ይችላል። ድንድን ያለ ምንም ነገር የማይመስለው ሰው ሊኖር ይችላል ከኛ ውስጥ። እየሰማ እንዳልሰማ፣ እያደመጠ እንደማያደምጥ ሊሆን ይችላል። ለዛ ነው ክርስቶስ የሚገርማችሁ ይህንን ምሳሌ አስተምሮ ከጨረሰ በኋላ እንዲህ ብሎ ነው የተናገረው፣ ጆሮ ያለው መስማትን ይስማ አለ። ጆሮ ያለው በሉ መስማትን ይስማ። አሁን እየሰማችሁ ነው፣ እያዳመጣችሁ ነው? አዎ፣ እየሰማን ነው። እንድናደምጥ እግዚአብሔር ልቡናችንን ይክፈትልን። አዎ፣ ጆሮ ያለው መስማትን ይስማ ማለት መቼም የሚነግራቸው ሰዎች የማይሰሙ ከሆነ ምን መድከም አስፈለገው ለሱ? መስማቱን ትሰሙኛላችሁ፣ ግን አታዳምጡኝም። ልባችሁ ውስጥ የምዘራውን ዘር እንዲያበቅል ቢያንስ ልባችሁ የተስተካከለ አይደለም እያለ። ስለዚህ የተዘራው ዘር አይደለም ችግሩ፣ መሬቱ ላይ ነው ያለው ችግሩ። መሬቱ አስፋልት ከሆነ፣ ልባችን ደንዳና ከሆነ የሚዘራብንን ዘር ብዙም ገና ሳንርቅ አዕዋፈ ሰማይ የተባሉ አጋንንት ነጥቀውን ይሄዳሉ። ቀላል የማይባል ሰው የልቡ ደንዳናነትን ታውቃላችሁ። ሙሉ በሙሉ ሊለወጥ በማይችል መልኩ የወሰነ ሰው አለ። እኔ ሞከርኩኝ፣ በቃ ያልገባሁት ጸበል የለም፣ ያልሄድኩበት ገዳም የለም፣ ያልሰማሁት ሰባኪ የለም፣ ያላዳመጥኩት ሊቀ ጳጳስ የለም፣ ልቤ ግን ያው ደንዳና ነው ይላል ቅዱስ ዮሐንስ አፈወርቅ። ለእንደነዚህ አይነቱ ልባቸው ደንድኖ አልሰበር ላላቸው ተስፋ ለቆረጡ ሰዎች እንዲህ ብሎ ይመክራቸዋል። አትቁረጡ ተስፋ፣ አሁንም ዝም ብላችሁ አዳምጡ ይላል። ቃለ እግዚአብሔር ከውሃ በላይ ለስላሳ ነው ይላል። ከምን በላይ? አይገርማችሁም? ከውሃ በላይ በዚህ ምድር እኮ ምንም የለሰለሰ ነገር የለም። ምንም ማለት ነው። ውሃ በጣም ለስላሳ ነው አለ ቅዱስ ዮሐንስ አፈወርቅ። የኛ የልብ ደንዳናነት ደግሞ እንደ አለት ነው አለ። ግን ደግሞ እንደምታውቁት የውሃ ጠብታ ምን ይሰነጥቃል? አለት በሉ። ስለዚህ ዮሐንስ አፈወርቅ ምን ይላል?
አሁንም ተስፋ አትቁረጡ። ልባችሁ የደነደነ ቢሆንም፣ ልባችሁ በሚሰማው ቃለ እግዚአብሔር የተሰበረ ባይሆንም መስማቱን አታቁሙ። የውሃ ጠብታ አለት ከሰነጠቀ የምትሰሟቸው ቃለ እግዚአብሔሮች እየተንጠባጠቡ አንድ ቀን የደነደነው ልባችሁ መሰንጠቁ አይቀርም ማለት። እግዚአብሔር እውነት የደነደነውን ልባችንን ይስበርልን። ሁለተኛው ክርስቶስ ቀጠለ። መሬት ላይ የተዘራው እንዳለ ሁሉ የታረሰ ሆኖ ነገር ግን ስሩ ቆንጥጦ ሊይዘው በማይችል በጭንጫ መሬት ላይ ተዘራ። ማደጉን አድጓል፣ ከፍ ወዳለ ደረጃ ደርሷል። ነገር ግን ፀሐይ ሲበራበት፣ ፀሐይ ሲሞቅ ወዲያውኑ ደረቀ። እየሰማችሁ እንደው ልብ ብላችሁ ይሄ ትምህርት ሲማር አስተውላችሁ ከሆነ ለአንድ ለእጽዋት እድገት ወይም ለአንድ እጽዋት እንዲያድግና ከፍ ብሎ እንዲያብብ ፀሐይ ያስፈልጋል አያስፈልግም? አሁን በዚህ የነገርኳችሁ የዘሩ ሁለተኛው ምሳሌ ላይ ያችን ያወጣችውን ፍሬ ያችን ያደገችውን አበባ እንድትደርቅ ያደረጋት ፀሐዩ ነው ወይስ መሬቱ ችግሩ? መሬቱ ነው። ግን ዮሐንስ አፈወርቅ አሁንም ይቀጥላል እንዲህ ብሎ በትርጓሜ ሲያስተምር ፀሐይ የምትባለው መከራ ናት ይላል። ለአንዳንድ እጽዋቶች ሙቀት ሰጥታ የምታሳብባቸው ፀሐይ መሬታቸው መልካም ላልሆኑ ሰዎች ግን ታደርቃቸዋለች። ለአንዳንዶች የሚደምቁበት መከራ ለሌሎቻችን እኮ የምንሞትበት ሆኖብን። አንዳንዶች ተሸክመውት ክርስቶስን ሲያገኙት፣ አንዳንዶቻችን ደግሞ በገጠመን መከራ ጭራሽ ከቤተ ክርስቲያንም ጠፍተን ሊሆን ይችላል። ክርስቲያኖች መከራን እግዚአብሔር በሰው ላይ የሚያመጣው፣ መከራን እግዚአብሔር በሰው ልጆች ላይ እንዲሰለጥን የሚያደርግባቸው ምክንያቶች አሉ። አንደኛው በሰው ልጆች ላይ መከራ የሚመጣው ስለ ኃጢአት ነው። ስለ ኃጢአት በሉ። አዎ፣ እኛ አሁን መከራችን በምን መጣ ብለን ብንጠይቅ መጀመሪያ ሊመጣ የሚችለው በኃጢአታችን ነው። መከራ በኃጢአት ሊመጣ ይችላል። ሁለተኛው ግን መከራ የሚመጣው ኃጢአተኛ ስለሆንን ብቻ ሳይሆን እንድንጸድቅም ጭምር ነው። ያለ ጽድቅ የሚገኝ፣ ያለ መከራ የሚገኝ ምንም አይነት ጽድቅ የለም። ክርስቲያኖች ክርስቶስ ለሚከተሉት እያጽናፍ ዓለም እየዞሩ ለማስተማር ለታጩት ሐዋርያት እኮ ስልጣናቸውን ሲነግራቸው መጨረሻ ምን እንዳላቸው ታውቃላችሁ? እምትወዱኝ ብትሆኑ፣ አብራችሁኝ ለመኖርም ፈቃደኛ የምትሆኑ ከሆናችሁ መከራ መስቀሉን እየተሸከማችሁ ምን አድርጉኛል? አያችሁት? ክርስቶስ በመከራ ውስጥም ጭምር እንድናገኘው ይፈልጋል ማለት ነው። የአንዳንዶቻችን መከራ የሚያከስመን የሚያጠፋን ሆኖ አይደለም አሁን ላይ የደረስንበት ደረጃ ያደረሰን፣ በመከራዎቻችን ውስጥ እግዚአብሔርን ስለማንፈልገው እኮ ነው። አይደንቃችሁም? ግን ዓመት ዓመት በመከራ ውስጥ ሆነው ገብተው እግዚአብሔርን ያገኙትን እያመሰገንን እያወደስን፣ እኛ ግን መከራ ውስጥ ሆነን እግዚአብሔርን አንፈልግም፣ እናማርራለን። ረሳችሁት እንዴ? አናንያ አዛርያና ሚሳኤል እግዚአብሔርን የፈለጉት ሜዳ ላይ ሆነው ነው እሳት ውስጥ ሆነው? እና ታዲያ እኛ እሳት ውስጥ ሆነን ለምንድን ነው የምንደናበረው? እግዚአብሔርን መፈለግ ነው እንጂ። ቂርቆስና ኢየሉጣ የፈላው ውሃ ውስጥ ሆነው ማንን የፈለጉት? መከራ ውስጥ እግዚአብሔር ይፈለጋል። መከራ ውስጥ እግዚአብሔር የሚማረር አምላክ ብቻ አይደለም። ይህንን ስላልተረዳን እኮ ነው አንዳንዶቻችን መከራዎቻችን ያጠፋናል የሚባለው ለዚህ ነው። ስለዚህ መሬቱ ለስላሳ ካልሆነ፣ መሬቱ ቆንጥጦ ስሩን ሊይዘው ካልቻለ መከራ ሲመጣበት ወዲያውኑ ይከሽፋል፣ ወዲያውኑ ይደርቃል አለ ክርስቶስ። ቀጠለ። አሁንም ሶስተኛው መሬት ላይ ዘሪ ዘሩን ሊዘራ ወጣ አለ። መሬቱ ጥሩ ነው፣ መሬቱ መልካም ነው። ከስንዴው ጋር ግን አብሮ ሲያድግ እሾህ ነበረ። ያ እሾህ ከፍ ብሎ እንዳይታይ የአንድን ዘር አንቆ አስቀረው አለ ክርስቶስ። እሾህ የተባለው ምድራዊ ሐሳብ ነው። አብዛኞቻችን እንደተማርነው ትምህርት፣ እንደፈሰሰብን ቃለ እግዚአብሔር፣ እንደሰማነው ቅዳሴ፣ እንደመጣነው አመጣጣችን እግዚአብሔር በሕይወታችን እንዳደረገልን ነገር እንደዚህ አይነት ደረጃ ላይ ልንደርስ አይገባንም ነበር። ታውቃላችሁ፣ ቅዱስ ጳውሎስ የዕብራውያን ክርስቲያኖችን በጣም አድርጎ የወቅሳቸው የነበረው ለዚህ ነው። እናንተ እንደተማራችሁ ትምህርት እኮ ሰባኪያን መሆን ይጠበቅባችሁ ነበር አላቸው። እውነተኛ እንደተማርነው ትምህርት አሁንም ተቀምጠን መማር ነበረብን። ወጥተን እኮ ክርስቶስን ያልቀመሱትን ሰዎች እየሳብን ማምጣት ነበረብን፣ ቤት ውስጥም ውጭም ያሉትንም ጭምር። አሁን ቤተ ክርስቲያን እኮ ምን ያክል እንደምትደክም እያያችሁ ነው። የእኛ ተልእኮ የሆነውንም ተሸክማ ውጪ ማድረግ የሚጠበቅብንን አገልግሎት ደርባ እኮ ነው እየሰራች ያለችው። ወይ ወጥተን ሰው አናመጣ፣ ወይ የገባውን አናስቀምጥ። በጣም ከባድ እኮ ነው የሆነው። ልክ ክርስቶስ በነቢዩ አፍ ላይ እንደተናገረው እኮ ነው። አልውጣችሁ ነገር አልተፋችሁ ነገር ጉሮሮዬ ላይ ሆናችሁ አስጨነቃችሁኛል። አይተፋን ነገር ልጆቹ ነን፣ አይውጠን ነገር ምግባር የለም። ጉሮሮ ላይ ሆነን አስጨነቅ ነው እግዚአብሔር።
እውነት መስተካከል አለብን ክርስቲያኖች፣ በጣም መታረም መቻል አለብን። በምንችለው በአቅማችን በአንድ ጀንበር ላንለወጥ እንችላለን፣ ይታወቃል። ጥረታችንን ግን እግዚአብሔር ያየዋል። ድካማችንን እግዚአብሔር ያየዋል። የእያንዳንዳችንን ለመጾም እየፈለግን እየታመምንም ሰዓት ሳይሞላ የበላናትን ያያታል እግዚአብሔር። ሞክረው ነበር ይላል፣ ጥረው ነበረ ቢያንስ እንኳን እኮ ይላል እግዚአብሔር። እኛ እኮ ነን ሁሉንም ነገር ከንቱ የምናደርገው። እግዚአብሔር ውጤትን ብቻ የሚያይ አምላክ አይደለም፣ ሂደቱንም ይከታተላል እኮ። እግዚአብሔር እኮ የመጨረሻውን ግብራችንን ብቻ የሚያይ አምላክ አይደለም፣ ሀሳባችንንም ጭምር ይመረምራል። ለዛ አይደል እንዴ ቅዳሴያችን ላይ ዲያቆኑ ንፍቁ ማለት ነው ጸልዩ በእንተ እለ ያበውኡ መባ፣ መባ ስለሚያገቡ ሰዎች ጸልዩ ብሎ አዋጅ ያውጃል። እየሰማችሁ ነው። በዚህ ጊዜ ላይ ንፍቁ ካህን እንዲህ ብሎ ይጸልያል። አቤቱ ጌታ ሆይ አስራቱን፣ ቀዳሚያቱን፣ በኩራቱን፣ የንባብ መጽሐፍቱን፣ መጋረጃውን የሚያስገቡት መባቸውን ተቀበላቸው። ስሙ በደንብ። ማስገባት እየፈለጉ ነገር ግን አቅም ለሌላቸው ሀሳባቸውን እንኳን ቁጠርላቸው ይላል። አይገርማችሁ? እየፈለገ ግን አቅም ላጠረው ሰው እንኳን እግዚአብሔር ምኑን ያስብለታል? ሀሳቡን ያስባል። እኛ እኮ ነን ዋጋ ቢስ ይመስለናል። በቃ እግዚአብሔር ካላደረግንለት መቼም አያስበውም እንላለን። ደግሞ እንደዛ ስትባሉ በሀሳብ ጭልጥ በሉ አሏችሁ። ሀሳባችን ዋጋ እንዳለው እንድታውቁ ነው እንጂ በድርጊት ማድረግ የሚጠበቅብንን ሳናደርግ ዝም ብለን እናስበው ለማለት አይደለም። እየቻልን ማድረግ አለብን። ከሆነልን መፈጸም አለብን። ቢያቅተን ባንችል ቢያንስ እንኳን እግዚአብሔር ምናችንን ያስባል እንበል፣ ሀሳባችንን በሉ፣ ሀሳባችንን ያስባል እግዚአብሔር። ስለዚህ ዘሩን ዘራ፣ ዘሩ እንደተዘራበት ከፍ ብሎ እንዳያበቅል ግን እንዳልኳችሁ እሾህ አነቀው አለ ጌታችን። እሾህ ምድራዊ ሀሳብ ነው። ምድራዊ የሆኑ ነገሮቻችን አብዛኞቻችን ከፍ ብለን እንዳንታይ ያደረገ። አይገርማችሁም? ክርስቲያኖች በቀደመው በሐዋርያት ዘመን ላይ ሲኖሩ በጣም ድሃ ነበሩ። ምንም ነገር አልነበራቸው። ምንም ነገር ባይኖራቸው ግን ልክ ሐዋርያው እንደተናገረው ክርስቶስ ግን ነበራቸው። እኛ እኮ አሁን በጣም ነው የምናሳዝነው። ሁሉም ነገር እያለን ሁሉን ትተን ክርስቶስን ከመከተል ይልቅ ክርስቶስን ትተን ሁሉን ነገር ብንይዝ ለእኛ ይቀልልናል። ዓለም ልትሰጠን የማትችለውን ነገር እኮ ነው እኛ ከክርስቶስ ውጭ እየፈለግን የምንባዝነው። ዓለም ከመቼ ጀምሮ ነው? ሰላም በስልጠና የሚገኝ ይመስላችኋል? ፍቅር በስልጠና የሚገኝ ይመስላችኋል? 10 ፍቅርን እና አፍቃሪን የሚያገናኙ የጥበብ መንገዶች የሚል የሆነ ነገር ስላነበብክ አፍቃሪ የምትሆን ይመስላል? በጣም በቃ የፍቅር ሰው የምትሆን ይመስላችኋል? አንሆንም በፍጹም። ሰላም፣ ፍቅር፣ ደስታ፣ ርኅራኄ፣ ደግነት፣ ቸርነት፣ የዋህነት ቅዱስ ጳውሎስ ተናግሯል ገላትያ 5:22 ላይ እኒህ የመንፈስ ፍሬዎች ናቸው። የምን ፍሬዎች? በሉ በሉ፣ የምን ፍሬዎች? የመንፈስ ፍሬዎች ናቸው። እግዚአብሔር የሚሰጣቸው ስጦታዎች ናቸው እንጂ ሰው በሆነ ልምድና ሂደት የሚያመጣቸው አይደሉም። ምድራዊ የሆነ ሀሳብ ያነቀው ሰው ግን እግዚአብሔር ሊሰጠው የሚችለውን ነገር ከሌላ ነገር ይባዝናል። አሁን እኛ እኮ እግዚአብሔር ሊሰጠን የሚችለውን ሰላም ቤቱ መተን ከመፈለግ ይልቅ ውጪ ማን የሰላም ኮሚቴ እናዋቅር እንላለን። በጣም እኮ ነው የሚገርማችሁ። እንደ እግዚአብሔር አስታራቂ ሳይኖር እኛ አስታራቂ ኮሚቴ ብለን ሰው እናሰባስባለን። እንዴ ረሳችሁ እንዴ ክርስቲያኖች? ሰው ሰውን እኮ ማስታረቅ ስላልቻለ ነው አምላክ ሰው ሆኖ ወርዶ እኛን ከሱ ጋር ያስታረቀ። እንደ እግዚአብሔር አስታራቂ አለ እንዴ? እንደው እንደ እግዚአብሔር የተጣሉትን አንድ የሚያደርግ አለ እንዴ? እንደ እግዚአብሔር ከሱ በላይ የሚራራ አለ እንዴ? ማንም እኮ የለም። ምድራዊ ሀሳብ ያነቀው ሰው ግን ይህንን አያውቅ። አራተኛውና መጨረሻው ግን ጌታችን ክርስቶስ ሲያስተምር እንዲህ አለ፣ በመልካም መሬትም ላይ ዘሪ ዘሩን ሊዘራ ወጣ፣ ፍሬም አፈራ፣ ያ ፍሬ ያፈራውንም አይቶ ተመለከተ። እነዚህ ምሳሌዎች በደንብ አድርጋችሁ ተምራችኋቸዋል ክርስቲያኖች። እኔ ካሁን ከነገርኳችሁ ከአራቱ ቢያንስ ቁም ነገር እንድትይዙባቸው ብቻ የተወሰኑ ነጥቦች ላንሳ። አንደኛ፣ በደንብ አድርጋችሁ ስሙ። ዘሪ የተባለ ክርስቶስ ዘር የተባለውን ቃሉን ሊዘራ ሲመጣ ዘሪ ዘሩን ሊዘራ ወጣ ነው ያለው። ዘሪ በሉ ዘሩን ሊዘራ ወጣ እንጂ አረሰ ሲባል አልሰማንም፣ ኮተኮተ ሲባል አልሰማንም፣ መሬቱን አለሰለሰ ሲባልም አልሰማንም። ይሄ የኛ ድርሻ ነው። ይሄ የኛ ድርሻ ነው። ልባችንን ማስተካከል፣ ቃሉን ተዘርቶብን እንዲያበቅል መሬቱን ማለስለስ የኛ ድርሻ ነው። አሁን እኮ የእኛንም ድርሻ ነው ለእግዚአብሔር የሰጠነው። መሬቱንም አለስልስ፣ ዘሩንም ዝራ፣ ከዛ በኋላም አብቅለው፣ ከዛ በኋላ እጨደው፣ ከዛ በኋላ ጎተራም አስገባው፣ ከቻልክም ደግሞ ጭነህም ብትወስደው ደስ ይለኛል። እኛ ምን እንስራ ታዲያ? ምንም ነገር ሳንሰራ ጽድቅ።
ምንም ነገር ሳናከናውን፣ ምንም ነገር ጥረት እንኳን ሳናሳይ እንዴት ብሎ ይሆናል? እንዳትረሱ፣ ዘሪ ዘሩን ሊዘራ ነው የወጣው እንጂ መሬቱን ሊያለሰልስ አይደለም። መሬት የተባለ ልቡናችንን ማለስለስ አለብን። አንድ። ሁለተኛ፣ ዘሪ ዘሩን ሊዘራ ሲወጣ መልካም የሆነው መሬት ላይ ብቻ ነው የዘራው ወይስ ያልሆነውም ላይ ዘርቷል? መልሱ እንጂ። ልክ እንደ ቅድሙ እኮ ነው። አይገርማችሁ? የሚሰማውን ብቻ ሳይሆን ክርስቶስ የማይሰማውንም ነው የሚፈልገው። መልካም መሬት የሆነ ልብ ያለውን ብቻ ሳይሆን ደንዳና የሆነውን ነው የሚፈልገው። ሁለት። ስለዚህ ቃለ እግዚአብሔር መሬት መሆንን ነው እንጂ የሚፈልገው፣ ቃለ እግዚአብሔር ልንሰማው ጆሮ እንድንሰጠው ነው እንጂ የሚፈልገው ሌላ ምንም የሚፈልግ እንዳይመስላችሁ። ከዛ በኋላ ልቡናችንን ራሱ ያለሰልሰዋል። ከዛ በኋላ ልቡናችንን የምንሰማው ቃለ እግዚአብሔር አነቃቅቶን እንድንሰራ ያደርገናል። ሶስተኛ፣ ከዚህ ቁም ነገር ማወቅ ያለባችሁ መሬት የተናቀ ነገር ነው ወይስ የተከበረ ነገር ነው? የተከበረ ነው የተናቀ ነገር ነው? መሬት በጣም ስላከበራችሁት ነው የምትረግጡት? መልሱ እንጂ መሬት የተናቀ ነው የተከበረ ነገር ነው? አሁን ስለምትረግጡት ነው ትንሽ ድምጻችሁ የቀዘቀዘ። መሬት የተናቀ ነው የተከበረ ነገር ነው? የተከበረ ነገር ነው ብንል መሬትን የምናከብረው ዘርተን ምን ስለሚያደርግልን ስለሚያበቅልልን። የተናቀ ነው የምንለው ደግሞ መሬት ሁሌም ከምናችን ስር ስለሆነ ነው፣ ከእግራችን ስር ስለሆነ ነው። ስለዚህ ቁም ነገሩ ምን መሰላችሁ? የተከበሩ ሰዎች ክብራቸው የሚታወቀው ተዘርቶባቸው ፍሬ ሲያፈሩ ነው እንጂ መሬት ስለሆኑ ብቻ አይደለም። መሬት ሆኖ የማያፈራ ከሆነ ምን ዋጋ አለው? አለ የለውም። በዛው ደግሞ መሬት የተናቀ ነገር ነው ብትሉ የተናቀ ነገር ላይ እግዚአብሔር መዝራትን አላቆመም። ከኛ መካከል እኮ ቃለ እግዚአብሔር ባይሰሙ ብለን የምንመርጣቸው ሰዎች አሉ። ቢማር አይገባውም እገሌ እባክህ እንደው ዝም ብሎ ወንበር ይዞ ነው የተቀመጠው የምንለው ሰው አለ። እኛ የናቅነው ማለት ነው። ስንት ዓመት መሰለ የሰርግ ጉባኤ አምልጦት አያውቅም፣ attendance ያዥ ነው የሚመስለው ብለን እኛ አሽሙር እንናገርበታለን። ምንም አይገባውም እያልን ማለት ነው። እግዚአብሔር ግን አይገርማችሁ? ምንም አይገባህም አንተ 30 ዓመት ሞከርኩ አየው፣ ስለዚህ ጠብ የሚልብህ ነገር የለም ብሎ አላባረረውም። እንደ መሬትነቱ ሰው ንቆ ረገጠህ እንጂ እኔ አከብርሃለሁ ብሎ ቁጭ ነው ያደረገው። ስለዚህ እግዚአብሔር ቢያንስ በእነዚህ ምሳሌዎች ውስጥ ሰው ዘር የተባለ ቃሉ ከተዘራበት በኋላ መሬቱ መልካም ከሆነ ፍሬ እንደሚያፈራ ነገር። የትምህርታችን ርዕስ ምን ነበር? ዘርና እስቲ ፍሬ በሉ። ስለ ዘሩ ይሄን ያክል ካወራን ስለ ፍሬው የተወሰነች ነገር ብቻ እንበልና ትምህርታችንን እንጨርስ። እግዚአብሔር ከሁላችን ጋር ይሁን። ዘር ከተዘራ በኋላ ይላል ሊቁ ቅዱስ ያሬድ ፍሬ የሚያፈራባቸው መንገዶች አራት ናቸው ይላል። ማንኛውም ዘር ከተዘራ በኋላ በአራት መንገድ ነው ፍሬ የሚያፈራው። አንዳንድ ዘሮች ፍሬ የሚሰጡት በራሳቸው ነው፣ ልክ እንደነ ገብስ እንዳሉት ማለት ነው። እየሰማችሁ ነው? አንዳንዶች በጎናቸው ፍሬ የሚሰጡ አሉ፣ ልክ እንደምን ብትባሉ እንደ በቆሎ ያሉት ማለት ነው። ደግሞ የግብርና ትምህርት እንዳይመስላችሁ፣ ቁም ነገሩን በደንብ አድርጋችሁ ስሙ። ሶስተኛው ደግሞ በውስጣቸው ፍሬ የሚሰጡ አሉ፣ ልክ እንደነ ዱባ አይነቶቹ ማለት ነው። ዱባ ስትከፍቱት አይደለ ፍሬ ነው የምታገኙት ውስጡ ነው አይደለም? ጥሩ። አራተኞቹ ደግሞ ከመሬት ውስጥ ፍሬ የሚሰጡ አሉ፣ ልክ እንደ ካሮት እንደነ ሽንኩርት አይነቶቹ ማለት ነው። ስለዚህ ቅዱስ ያሬድ ምን ይላል መሰላችሁ? ዘር ከተዘራ በኋላ በአራት መንገድ ፍሬ እንደሚሰጠው ሁሉ ሰው ቃለ እግዚአብሔር ከተማረ በኋላ ቢያንስ እነዚህ ፍሬዎች መታየት አለባቸው ይላል። በራሳቸው ፍሬ የሚያፈሩ ሰዎች ፈሪሃ እግዚአብሔር ያላቸው ናቸው። ፈሪሃ እግዚአብሔር በሉ። ድገሙት አሁን፣ ድገሙት አሁን። የጥበብ ሁሉ መጀመሪያ አለ ጠቢቡ ማንን መፍራት ነው? ሰው የቃለ እግዚአብሔር ውጤቱ መጀመሪያ የሚታየው እግዚአብሔርን መፍራት ሲጀምር። አብዛኞቻችን ግን እግዚአብሔርን እንፈራዋለን ተብሎ ቢጠየቅ ግን እሱም ሌላ ጉዳይ ነው። ሰፊ ርዕሰ ጉዳይ ቢሆንም ቢያንስ እግዚአብሔርን መፍራት ባጭሩ እናስቀምጠው። እግዚአብሔርን መፍራት ማለት ክርስቲያኖች ያጠፋኛል፣ ይቀስፈኛል፣ ይጎዳኛል፣ እንዲህ ባለው መዓቱ ውስጥ አተራምሶ ልኬን ያስገባኛል ማለት አይደለም። ምሳሌ ልስጣችሁ። ደግሞ ይሄ ምሳሌ ነው። ምንድን ነው ያልኳችሁ? ምሳሌ ነው። ቁም ነገር አድርጋችሁ እንዳትወስዱት። እናቶቻችን ድሮ ድሮ የገብርኤል ቀን አሁንም ጭምር ልብስ የማያጥቡት ለምንድን ነው? ገብርኤል ምን ያደርጋል? አዎ ይቆጣል። ሲቆጣም እንዴት ነው የሚቆጣው? ዋን የሚለው አይደለም። እኔም እኮ እናት አለችኝ። ምን ብለው ነው የነገሩ? መብረቅ ከላይ ወርዶብህ ድብን ነው የሚያደርገው። ትሞታለህ፣ ዋልህ። የገብርኤል ቀን እንዲች ነገር ብታደርግ አይደለም የምንባባለው? እንዴት ብሎ በጣም እኮ ነው የሚያሳዝነው።
ሰው ቅዱስ ገብርኤልን አሁን በዕለተ ቀኑ ተሰብስባችሁ ስለዚህ ያከበራችሁ ያላችሁ ወዳችሁት አይደለም ማለት ነው። ደግሞ መብረቅ እንዳይጥል ብላችሁ ነው አይደለም፣ መሆንም የለበትም እንጂ። ሰው እግዚአብሔርን ፈርቶታል ሲባል ክርስቲያኖች ምን ማለት መሰላችሁ? ኃጢአትን ላለመስራት፣ ኃጢአትን ላለማድረግ ምክንያት ምንድን ነው ተብሎ ሲጠየቅ፣ አይ እኔ እንደ አንድ ክርስቲያን ይህ ስለማይመጥነኝ ነው፣ እግዚአብሔርም ይሄንን ባደርገው ደስ ስለማያሰኘው ነው ብሎ። አሁን እኛ ደካማ ስለሆነን ኃጢአት ለምንድን ነው የማትሰሩት ብንባል፣ ኧረ ተው ወንድሜ ደግሞ እግዚአብሔር የሆነ ነገር ቢያደርገኝስ ብንል የመንፈሳዊ ሕይወታችን ድክመት ነው። ሰው ግን ይላል አባታችን አባ እንጦንስ፣ በፍቅር በፍርሃት ይጀምርና የክርስትና እምነቱ የሚያልቀው በፍቅር ነው። እስኪ በፍርሃት በሉ ጀምረን በፍቅር ለማብቃት እግዚአብሔር ይርዳል። እውነቴን የምላችሁ በፍርሃት ጀምረን በፍቅር ነው መጨረስ ያለብን። በፍርሃት የጀመርነው እግዚአብሔርን ማምለክን ወደ ፍቅር ማደግ አለበት። ፍቅር ሆኖ ፍርሃታችን ሲለወጥ ምንም የሚያሰቅቀን ነገር የለም። ኃጢአትን የማንሰራው እግዚአብሔርን ፈርተነው ሳይሆን ፍቅር ካለን ኃጢአትን የማንሰራው ከኃጢአቱ በላይ ማንን ስለምንወደው። እግዚአብሔርን እውነት ለመውደድ ልባችንን ክፍት ያድርግልን። እግዚአብሔርን መውደድ ስለጎደለን ነው ፍርሃት በጣም ተጭኖን የማያስፈራው የሚያስፈራን ለዚህ እኮ ነው። ተመልከቱ፣ ቂርቆስ ኢየሉጣ እለእስክንድሮስ ፊት ለፊታቸው ቆሞ ያንን እሳት እያነደደ ያንን በርሜል የሞላ ውሃ ስንት ጉርምርምታ ነጎድጓድ እያሰማቸው ወደ ውሃው መጣልን የመረጡት ከእለእስክንድሮስ በላይ ማንን ስለፈሩ ነው? ከእለእስክንድሮስስ በላይ ማንን ስለወደዱት ይመስላል? እግዚአብሔርን ስለወደዱት እኮ ነው። ሰው እግዚአብሔርን መውደዱን የሚያሳየው ያጠፋኛል፣ የሆነ ነገር ያደርገኛል ብሎ በመሳቀቅ ብቻ ሳይሆን ሰው እግዚአብሔርን መውደዱን የሚያሳየው የማይወዱት ሰዎች የማይገቡበት ቦታ በመግባቱም ጭምር ነው። እንጦንስ እግዚአብሔርን ስለሚወደው በረሃ ገባ። መቃርስ እግዚአብሔርን ስለሚወደው ቢንቢዎች ሰውነቱን እንዲበሉት ዋሻ ውስጥ ገባላቸው። ጳውሊ እግዚአብሔርን ስለሚወደው ገዳም ገባ። ከገዳምም ወጥቶ በረሃው ጥልቅ ድረስ ገባ። እኛ እግዚአብሔርን በመውደዳችን ምን የከፈልንለት ዋጋ አለ? ምን የከፈልንለት ዋጋ አለ? ዋጋ ብለን የምናመጣቸው ነገሮች ራሱ እውነት የፍቅር መገለጫ ይሆን ይሆን? ሰው ስለዚህ መጀመሪያ ቃለ እግዚአብሔር ሲማር የሚታይበት ፍሬ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ለሁላችን ያድለን። ሁለተኛው ፍሬ የሚያፈሩ እጽዋት ደግሞ በጎን ነው። በምን አልኳችሁ? አይዟችሁ እየጨረስን ነው። በምን? በጎን የሚያፈሩ ደግሞ ይላል ሊቁ ቅዱስ ያሬድ፣ በጎን የሚያፈሩ ሰዎች ቃለ እግዚአብሔር ተምረው የሚታይባቸው ፍሬ እርስ በርስ መተሳሰብ ነው። እርስ በርስ በሉ መተሳሰብ። ምን ለምን? እርስ በርስ መተሳሰብ። ይሄ የክርስቲያኖች ትልቁ መገለጫቸው ነው። በመሰረቱ በኢኮኖሚ ብቻ አይደለም እንድናድግ የሚፈለገው ክርስቲያኖች፣ በነፍስም ሕይወትም ጭምር ነው። ያካበትነው ሀብት መንግሥተ ሰማያትን የማያስወርሰን ከሆነ ምን ዋጋ አለው? እርስ በርስ እንድንተጋገዝ ቤተክርስቲያናችን የምትነግረን እኮ በምድራዊ ሕይወታችን ተጋግዘን መኖርና ኑሮን መቋቋም እንድንችል አይደለም። እርስ በርስ መተጋገዝ እንድንችል የምታደርገን ሁላችንም አንድም ሰው ሳይቀር መንግሥተ ሰማያት እንድንገባ ነው። አንድም ሰው ሳይቀር ማለት ነው። እስቲ እንደው ለራሳችሁ 2017 ኧረ ተውት፣ የነሐሴ ፍልሰታን ጾም ሁላችንም እስቲ እርስ በርስ እንተሳሰብ። አንድም ሰው ሲኦል እንዳይገባ ለሀገር እንጸልይ እስቲ፣ ለሕዝብ እንጸልይ እስቲ፣ ለቤተ ክርስቲያን እንጸልይ፣ ለአባቶቻችን እንጸልይ። ቤተ ክርስቲያን እኮ አትገርማችሁ? ከሰባቱ ኪዳናት አንዱ በሆነው በእንተ ቅድሳት ዲያቆኑ ሲያነብ ምንም አይለምንለት ነገር አለ? ለሚገፉንና ለሚያዋርዱን እንኳን እኮ ቤተ ክርስቲያን ትለምናለች። ለነገስታቱ ለመኳንንቱ የሚገዙበትን ቅን ልቡና ስጣቸው ትላለች። እኛ ስንጸልይ ለሚገዙን ሰዎች እንዴት ብለን የምንጸልየው? ቅን ልቡና ስጣቸው ነው የሚወጣው? ያው የምንለው እናውቀዋለን ሁላችን። ነውር እኮ ነው። ቤተ ክርስቲያን ግን አያችኋት፣ የታመመችውን ታማ የቆሰለችውን ቆስላ ቅን ልቡና ስጣቸው ነው የምትለው። ማንም የት እንዲወርድ ስለማትፈልግ፣ ሲኦል እንዲወርድ ስለማትፈልግ እኮ ነው። እስቲ ክርስቲያኖች አስቡ፣ ሲኦል አለመውረድን እንደምንፈልገው ሁሉ ገነት መግባት አይናፍቃችሁም? አይናፍቀንም? ገነት እስካሁን ድረስ ክፍት ሆና መንግሥተ ሰማያት ግን ከእመቤታችን ውጪ ዝግ ሆና የመጠበቋ ምክንያት ምን ይመስላችኋል? ተክለ ሃይማኖት ማንን እየጠበቁ ይመስላችኋል? ገብረ መንፈስ ቅዱስ ማንን እየጠበቁ ነው? ጻድቃን ሰማዕታት ገነት ውስጥ ያሉት እኛን እየጠበቁ እንደሆነ አታውቁም እንዴ? አብረን የወደድናቸው በስማቸው ዝክር ዘክረንላቸው ደስ ያሰኘናቸው ጻድቃን እኮ ገነት ውስጥ እኛን የሚጠብቁት እንጂ ሌሎች ሰዎች ይመስላችኋል? እርስ በርስ መተሳሰብ አለብን።
እርስ በርስ በነፍሳችን እንድናድግ መድከም አለብን። ሶስተኛው ፍሬ የሚሰጡት ደግሞ በውስጣቸው ያሉት ናቸው። ይህንን ደግሞ ቅዱስ ያሬድ ቃለ እግዚአብሔር ተምረው ንጽህናን ገንዘብ ያደረጉ ናቸው። ንጽህና እንደምታውቁት የስጋ እድፍ ማጽጃ ብቻ ሳይሆን ወይም ሰው ከስጋ እድፉ ንጹህ ሲሆን አይደለም ንጹህ ነው የሚባለው። ንጽህና የነፍስ ነው። እየሰማችሁ ነው? ንጽህና የምንድን ነው አልኳችሁ? መልሱ። ምን የምን? ሰው ንስሐ ሲገባ ንጹህ ሆነ ይባላል አይደል? ቃለ እግዚአብሔር መለኪያው የሰማው ሰውና የህዝቡ ብዛት አይደለም። ምን ያክል ሰው ተምሮ ንስሐ ገባ ተብሎ፣ ምን ያክል ሰው ተምሮ ንጹህ ለመሆን ዛሬ ተነሳሳ ተብሎ። ዛሬ እንደዚህ ተሰብስበን ቃለ እግዚአብሔር እንደሰማን መቼ ይሆን ደግሞ ተሰብስበን ንስሐ የምንገባው? ዛሬ ቃለ እግዚአብሔር እንዲህ ተሰብስበን ጧፋችንን አብርተን በፍጹም ተመስጦ እንደሰማነው መቼ ይሆን ደግሞ በተሰበረ ልብ እግዚአብሔር እግር ስር ወድቀን አባቶቻችን ካህናት ጋር የምንናዘዘው? የቃለ እግዚአብሔር እጥረት እኮ አይደለም ይሄ። በቃለ እግዚአብሔር ውስጥ ለማፍራት ግን ፍሬው ልባችን ላይ ለማረፍ መልካም እርሻ ስላልሆነ። አራተኛውና የመጨረሻው ፍሬ የሚያፈሩት ደግሞ ከምን ስር ነው ብያችኋለሁ? በሉ መልሱ እንጂ። ከምን ስር? ጥሩ። እቺን ጥያቄ ልጠይቃችሁና እንጨርስ። ስንዴ መድረሱ የሚታወቀው እንዴት ነው? ከተዘራ ካበበ በኋላ ስንዴው አሁን ለመታጨድ ዝግጁ ነው የሚባለው ምን ሲሆን? ሲደርቅ አይደል? ቢጫ ሲሆን አሁን ምን ሆኗል ይባላል? ለመታጨድ ዝግጁ ነው ይባላል። ጥሩ። ሁለተኛው በቆሎ መድረሱ የሚታወቀው እንዴት ነው? እሺ ተው፣ ችግር የለም። በቆሎ ስትገዙ መብሰል አለመብሰሉን በምን የምታውቁት? ከፈት ከፈት ታደርጉና ምን ታደርጉታላችሁ? አይ ጮርቃ ነው፣ አይ ደረቅ ያለ ነው ትላላችሁ አይደል? መድረስ አለመድረሱን ለመበላት በዚህ እንኳን አያን ብለን እንለፈው። ጥሩ። ዱባ መድረሱ እንዴት ነው የሚታወቀው? እሺ ባቄላ መድረሱ እንዴት ነው የሚታወቀው? ፍሬው ውስጡ ስላለ ማለት ነው። አታውቁትም? ይደርቃል ካላችሁ እሺ ይድረቅ፣ ችግር የለም። ይደርቃል ግን ኧረ ተው ይደርቃል። ባቄላ ፍሬ ሲሰጥ ይደርቃል። እሺ ይሄን የቤት ስራ አድርጋችሁ ሰሩት። በጣም ነው የሚያሳዝነው። እሺ ተውት። ሽንኩርት መድረሱ እንዴት ነው የሚታወቀው? እንደ ሳር የሆነ አበባ ያወጣል አይደል? እና ሽንኩርቱ መድረሱ እንዴት ነው የሚታወቀው? በምን? ቅጠሉ ይደርቃል። ጥሩ። እሺ አንድ ሰው ሽንኩርት ከዘራ በኋላ ልክ ሽንኩርቱ ከላይ የሚያየውን አበባ ሲያወጣ መብሰል አለመብሰሉን ነቅሎ check ማድረግ ይችላል? ልክ ነቅሎ ውይ አልበሰለም ብሎ መትከል ይችላል? መልሶ ይችላል አይችልም? አዎ፣ ከመሬት ስር ያለ በቃለ እግዚአብሔር የሚወጣ ፍሬ የሚባለው ትህትና ነው። አንድ ሰው የራሱን ትህትና check ማድረግ አይችልም። እኛ እኮ በጣም እየተቸገርን ያለነው ምን መሰላችሁ? ራሳችን የደረስንበትን መንፈሳዊ ደረጃ መፈተሽ እንፈልጋለን። እስቲ ቆይ የሆነ ፈተና ውስጥ ልግባና እግዚአብሔር እንዴት አድርጎ እንደሚያወጣኝ ልየው ምናምን የሚል ሰው እኮ አለ። አውቆ ማለት ነው። ትህትና ግን ይላል ቅዱስ ዮሐንስ አፈወርቅ፣ ትህትና ማለት ዝም ማለት፣ ትህትና ማለት አንገትን መስበር አይደለም ይላል ሊቁ። ትህትና ማለት ይላል ቅዱስ ዮሐንስ አፈወርቅ፣ እናንተ ራሳችሁን በእግዚአብሔር ፊት ነኝ ብላችሁ የምትናገሩትን ነገር በሙሉ ሰው ሲናገራችሁ መሸከም ከቻላችሁ እናንተ ትሑታን ናችሁ። እኛ ስንጸልይ እግዚአብሔር ፊት ምን ምን እንላለን መሰላችሁ? አምላኬ ሆይ እስቲ በሉ። ይሄ የእኛ ጸሎት ነው። እስቲ አምላኬ ሆይ በሉ። ኃጢአተኛ ነኝ፣ ዘማዊ ነኝ፣ ርኩስ ነኝ፣ ቀጥፌያለሁ፣ ሰርቄያለሁ። በቃ እንዲህ ብላችሁ ጸልያችሁ ከጨረሳችሁ በኋላ አንድ ወዳጃችሁ አንተ ሌባ፣ አንተ ቀጣፊ ቢላችሁ እውነትህን ነው ብለን የምንቀበል፣ የት ነው የምታውቀኝ? እኔ ይሄንን ያልኩት ለእግዚአብሔር ነው እንጂ ለአንተ ነው ነው የምንለው። ግን እንደኛ ትሁት የለም ደግሞ እያለን እንመጻደቃለን። ትሁት ነው አንድ ሰው የሚባለው እግዚአብሔር ፊት ተናግሮት ነኝ ያለውን ሰው ሲናገረው መሸከም ከቻለ፣ አዎ ያ ሰው ትሁት ነው። እውነት እኮ ነው። ያ ሰው ትሁት ነው። አባ አጋቶን የሚባሉ ጻድቅ አሉ በቤተክርስቲያናችን ውስጥ። ድንጋይ ጎርሰው የሚኖሩ ጻድቅ ናቸው። እና ሰይጣን መጥቶ የማይሰድባቸው የቃለ ጽርፈት አልነበር። ብዙ ቃለ ጽርፈት ይናገር ነበር። ብዙ ክፉ ነገር ይናገራቸዋል። አባ አጋቶን ይሰሙታል። ዝም ብለው ድንጋዩን አውጥተው መልስ እንዲሰጡት ነው እሱ የሚሳደበው። ተናገረ ተናገረ ተናገረ። መጨረሻ ላይ አባ አጋቶንን አንተ መናፍቅ አለው። እየሰማችሁ አባ አጋቶን ድንጋዩን አወጣውና እስካሁን ያልከውን ነገር በሙሉ ነኝ፣ መናፍቅ ግን አይደለሁም አለ። እየሰማችሁ አንዳንዴ መሸከም እስካለብን ደረጃ ማወቅ አለብን ማለት ነው። አይገርማችሁ? ስለዚህ አሁን ይህን ሁሉ የነገርኳችሁ ለምን መሰላችሁ? ዛሬ በምናከብረው በቅዱስ ገብርኤል ዓመታዊ ክብረ በዓል ላይ ዘር የተዘራባቸው እናትና ልጅ ቂርቆስና ኢየሉጣ ቃለ እግዚአብሔሩን በመማራቸው ምክንያት አሁን የነገርኳችሁን አራት ፍሬ ታዩባቸዋላችሁ። እግዚአብሔርን በመፍራታቸው በመውደዳቸው ንጉሱን እምቢ ብለው ወደ ውሃው ተጥለዋል። እርስ በእርስ በመታሳሰባቸው ኢየሉጣ አልገባም ያለችበትን እሳት ልጇ ቂርቆስ ግን መግባት እንድትችል በጸሎት አስቧታል። ቅርንጫፉን አትርፈ ግንዱ ቢነድ ምን ዋጋ አለው አለ። እኔን አትርፈኝ እናቴ እንደዚሁ ለሰማያዊ ክብር ካልበቃች ምን ዋጋ አለው አለ። ስንቶቻችንን አሁን ከዚህ መካከል ውስጥ እኔን አትርፈኝ እንል ይሆናል እንጂ ወላጆቻችን ትዝ ይሉናል? እውነቴን እኮ ነው። ወጣት የሆንን ሰዎች ቃለ እግዚአብሔር ለመስማት ስንመጣ እናት አባቶቻችን ትዝ ይሉናል? እናት አባቶችስ ልጆቻችን ትዝ ይሉናል? ያው ተውት እንደው ፈንድቶ ይውጣለት እንላለን። በቃ ልቡ አሁን በቃ እምቡር እምቡር ስላለ ሲተንፍስለትና ይመጣል እንላለን። ቂርቆስ ኢየሉጣ እንደዚህ አላደረጉ። እርስ በእርስ ነው የተሳሰቡት። ንጽህና ነበራቸው። ኢየሉጣ ደመግቡ ነበረች። ባሏ ካረፈ በኋላ ብዙ ሰው እንዲያገባት ጥያቄ አቅርቦላታል። ንጽህናዋን ጠብቃ ነው የኖረችው። ሌላ አረማዊ አግብቼ የነፍሴን ንጽህና ቅድስና ከማጣ ልጄን ብቻዬን ባሳድግ ይሻለኛል አለች። ከሁሉም በላይ ደግሞ ትሁትም ነበሩ ጭምር። እየሰማችሁ ትሁት ናቸው። ለሚቀጥፏቸው፣ ለሚገላቸው፣ ለሚያስገቧቸው ሰራዊቶች በሙሉ እነዚህ ሁለት ቂርቆስና ኢየሉጣ ምሕረትን ነው እንጂ ጥፋትን ሲለምኑ አላያችኋቸው። ቂርቆስና ኢየሉጣ እግዚአብሔር ይህንን ፍሬ ያሳየባቸው ጻድቃን ናቸው። እሳቱ ወላፈን ውስጥ ገቡ፣ እንዲቃጠሉ ነበር የተጠበቁት። ግን አንዳችም ነገር ሳይሆኑ በቅዱስ ገብርኤል አማላጅነት ከነበሩበት ከገቡበት እሳት ነፃ ወጡ። እግዚአብሔር እውነት ስሙ የተመሰገነ ይሁን። የመጨረሻ ማወቅ ያለብን ነገር ክርስቲያኖች ምን መሰላችሁ? የምንገባባቸው እሳቶች በሕይወታችን ሰይጣን አንድዶት እንድንገባ የሚያስገድደን ብዙ መጥፊያ የሚመስሉ ነገሮች በሙሉ መጥፊያዎቻችን ላይሆኑ ይችላሉ። ቂርቆስና ኢየሉጣ የገቡበት የፈላው እሳት፣ አናንያ አዛርያና ሚሳኤል ናቡከደነጾር አንድዶት የከተታቸው ወላፈን እነሱን ሊያጠፋቸው ያልቻለ ብቻ ሳይሆን የጣሏቸውን ሰዎች የማያስቀርብም ጭምር ነበር። ልብ ብላችሁታል። ናቡከደነጾር የገቡትን ሕፃናት አራተኛ ሆኖ ገብቶ ያዳናቸውን ቅዱስ ገብርኤል ያየው እሳት ውስጥ ነው ውጪ ሆኖ ነው? ውጪ ሆኖ ነው። ውጪ ሆኖ ነው ያየው። ሶስት ሰዎች ነው የከተታችሁት፣ አራተኛው ግን መልኩ የአማልክትን ልጅ መልክ ይመስላል ያለው ገብቶ አላየም። ቂርቆስ ኢየሉጣ የገቡበት እሳት ውስጥ የጣሏቸው ሰዎች ገብርኤል መጥቶ ሲያቀዘቅዘው አልተመለከቱም። ቂርቆስ ኢየሉጣን ያዩት። አንዳንድ የገባንባቸው እሳቶች የሚያጠፉን እንዳይመስሏችሁ፣ የሚጠሉንንና ሊያጠፉን የሚፈልጉ ሰዎች እንዳይደርሱብን መጠበቂያዎቻችንም ጭምር ናቸው። የሰማችሁ ቂርቆስ ኢየሉጣ የገቡበት እለእስክንድሮስ አልገባም። አናንያ አዛርያ ሚሳኤል የገቡበት ውስጥ ናቡከደነጾር አልገባም። እግዚአብሔር ጠብቋቸው ነበረ። እኛም በሕይወታችን በሀገራችን በሁሉም ነገር ውስጥ ያለንን መከራ በሙሉ ክርስቲያኖች እየጸለይን እንዲርቅ እንደምንማጸነው ሁሉ እንዲህ እንድንሆን ፈቅዶ ደግሞ እንዳንጠፋም ደግሞ እድሜ የሰጠንን እግዚአብሔርን ለማመስገን ልባችንን ይክፈትልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ 30፣ 60፣ 100 ያማረን እንድናፈራ እሱ ቅዱስ ፈቃዱ ይሁንልን። በጎደለው በነጠበው ተቀምጠው በሚማሩ በአባቶቻችን ካህናት ሊቃውንት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።